ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ዛሬ ከእንግዳ ጋር መጥቻለሁ። እንግዳዬ አቶ መሐመድ ሊበን ናቸው። አቶ መሐመድ እንኳን ደህና መጡ።
እንኳን ደህና ጠበቅሽኝ ጋዜጠኛ ሰናይት።
አመሰግናለሁ አቶ መሐመድ። እንግዲህ ያው እንደሚታወቀው የአማራ ፋኖ የህልውና ትግል አሁንም እንደቀጠለ ነው። እንደውም አሁን ህዝባዊ የሆነ ትግሉ ተጧጡፎ የቀጠለበት ሁኔታ ነው ያለው እና እንግዲህ የአገዛዙ ኃይል ንጹሐንን ጅምላ የአማራን ህዝብ እየጨፈጨፈ በመሆኑ ትግሉም ህዝባዊ ሆኖ ቀጥሏል። እንደው በአጠቃላይ ያለው የትግል እንቅስቃሴ በውስጥም በውጭም በዲያስፖራው በኩል ያለው እንቅስቃሴ ምን ይመስላል? እንዴት ያዩታል ጋሽ መሐመድ?
በመሰረቱ ለተሰጠኝ እድል በቅድሚያ የጥቁር አንበሳ ሚዲያ ሴንተር እና ጋዜጠኛ ሰናይትን ከልብ አመሰግናለሁኝ። በመቀጠል እኔ ከአሁን በፊትም interview አድርገሽኛል። ስለ እኔ ማወቅ የሚፈልጉ ሰዎች እኔ አሜሪካን ሀገር ነው የምኖረው፣ ቨርጂኒያ የሚባል state። በዚህ በአማራ ትግል ላይ አባታችን አስተማሪያችን ፕሮፌሰር ወልደየስ በነበሩበት ወቅት፣ አስራት ወልደየስ ማለት ነው። በዛን ጊዜ ጀምሮ ስለ አማራነት፣ አማራ ምን እንደሆነ፣ ምን እየደረሰበት እንዳለ፣ አማራን ከደረሰበት አደጋ በእሳት አደጋ ተቆጥረን ይህንን ችግር ለማስቆም መነሳት አለብን ብለው በአርባ ጉጉ፣ በመተከል፣ በሰሜን ሸዋ፣ በተለያየ አካባቢ በአማራ ላይ በተፈጠረው እልቂት ያው እንግዲህ ገደል ተወርውረን በወቅቱ በነበሩ ጽንፈኛ ኃይሎች ስርዓቱን የተቆጣጠረው የህወሓት መንግስት በሚያቀናብረው በሚዘውረው መንግስት በህገ መንግስት ደረጃ ቀርጾ ያንን የአማራ ምስኪን ህዝብ ኢትዮጵያን እንድትጠበቅ አንድ እንድትሆን እምነቷም ባህሏም በሚገባ ከዘመናት ወደ ዘመናት ለሺዎች የሚቆጠር ዓመት ያስተላለፈ ማህበረሰብ እንደ ጥፋት ተፈርጆ እንዲታረድ ገደል እንዲወረወር ካደረጉበት ጊዜ ጀምሮ እኔ በአማራነቴና ለአማራ ህዝብ የሚደረገውን ትግል በማንነቴ፣ በገንዘቤ፣ በአስተሳሰቤ፣ በእውቀቴ፣ በማንኛውም መልክ እንደ ሌሎች ሰዎች የግል ህይወቴን ሳላሳድድ ስታገል ቆይቻለሁ። ከዛ በኋላ በነበረው ውጣ ውረድ በአጭሩ ለማድረግ ወደ ዘመነ ጭራቁ አብይ አህመድ ስርዓት ስንሸጋገር አብይ አህመድ በዚህ የአማራ ህዝብ ላይ የሚፈጽመውን ግፍና መከራ ከተረዳው በኋላ ከ4 ወር የመመልከትና ሰውየውን የማጥናት ጊዜ በኋላ ጀምሬ ተቃዋሚ ሆኛለሁ። በዚህም መሰረት ያው እንደምታውቂው አማራ ላይ የተደረገው ጭፍጨፋ ወለጋ ሰባት ዘመዶቼ ታርደዋል። ሌሎች ዘመዶችም አሁን ለ security ጉዳይ ነው እንደኔው ፋኖ ሆነው የሚታገሉ ኃይሎች ናቸው። በተለያየ ቦታ ላይ ብቻ ሳይሆን አሁን በአጠቃላይ በአማራ ክልልና በአማራ ህዝብ ላይ በተደረገው ጭፍጨፋና በተካሄደው እርጉዝ የመሸልቀቅ፣ አጋድሞ የማረድ፣ እንደ ቄራ ከብት ከነ ህይወቱ እያለ ሞተ ሬሳ ላይ አስተኝተው ቆዳውን የመግፈፍ ጭካኔና ስቃይ በዚህ በአማራ ህዝብ ላይ በሚደረግበት ወቅት አንጋፋውና ታላቁ የማይነቃነቀው ጠንካራ መሰረት ላይ ያለው የዲሲ ግብረ ኃይል አባል እንደመሆን መጠን ከፍተኛ ሰላማዊ ሰልፍ፣ ከፍተኛ ትግል፣ ከፍተኛ የገንዘብ ማሰባሰብ፣ ለተጎዱ ለተፈናቀሉ ኃይሎች መርዳት፣ ትግሉን መርዳት፣ በዚህ ላይ የዲሲ ግብረ ኃይል ይህ ሁሉ የአብይ አህመድ 40,000 ሰራዊት እየጎረፈብን ሳንበገር ትግሉን እየገፋን እንገኛለን። እኔ ስለ ዲሲ ግብረ ኃይል በሰፊው በሁለተኛው ዙር ጠይቂ መልሳለሁኝ። ከዛ ውጭ ግን ልናገር የምፈልገው እኔ በዚህ በትግል ከባልደራስ ጀምሮ ከዛ ህዝባዊ ግንባሩ የመጀመሪያው የአማራ ጠንካራ ድርጅት፣ ቀጥሎም ደግሞ ወደ ህዝባዊ ሰራዊትነት ተቀጥለን አሁን ጥምር ኃይል ሆነን ህዝባዊ አደረጃጀት ሆነን ከጎጥ ወጥተን ትግል ላይ እንገኛለን። ከዛ በፊት እኔ በእርግጥ እንደምታውቂው የወሎ እዝ ገንዘብ አሰባሳቢ ሆኜ ኮሎኔል ፈንታሁን ሙሀባን የመሰለ የጦር ሊቅ የመሳሰሉትን ያው ከድርጅቱ ከህዝባዊ አደረጃጀቱም ጋር ግንባር የፈጠሩ ሰው ስለሆኑ፣ ጠንካራም ሰው ስለሆኑ፣ የወሎ የፋኖ አደረጃጀትም ወታደራዊ ነው እንጂ ህዝባዊ ወታደራዊ ፋናዊ ብቻ ሳይሆን የፋኖ ወታደራዊ አደረጃጀት ያዋቀሩ ጠንካራ ሰውን በመደገፍ አገልግያለሁ። አሁን ደግሞ በህዝባዊ አደረጃጀት ተመርጬ የህዝባዊ አደረጃጀቱ ሎጂስቲክ ኃላፊ ነኝ። ግን አሁን እኔ አንቺ interview ስታደርጊኝ መስጠት የምፈልገው ቃል እንደ ግለሰብ፣ እንደ አንድ ጠንካራ ፋኖ እንጂ የህዝባዊ አደረጃጀቱን ወክያለሁ። ህዝባዊ አደረጃጀቱ የራሱ የሆነ የሚዲያ ተቋም አለው፣ የዲፕሎማሲ ተቋም አለው፣ የራሱን የቻለ የሳይበር ሰራዊት አለው፣ everything አለ፣ ፋይናንስ አለው፣ ሎጂስቲክ አለው። በዚህ ላይ እኔ ምንም የሎጂስቲክ ኃላፊ በሆንም እኔ ያን ድርጅት ወክዬ ለመስጠት ኮሚቴው፣ ዓለም አቀፍ ኮሚቴ ወይም ድርጅቱ ስላላዘዘኝ ስለ ድርጅቱ በድርጅቱ ስም መግለጫ አልሰጥም። ነገር ግን አጠቃላይ overall የሆነ የፋኖን ትግልና አደረጃጀት በሚመለከት በግለሰብ ደረጃ እንደ አንድ ፋኖ የምጠይቀው ዝግጁ። ሌላው የዲሲ ግብረ ኃይል ስለመጣሁኝ የዲሲ ግብረ ኃይል ከፍተኛ የሆነ ሰልፍ በማድረግ፣ ከፍተኛ የሆነ እንቅስቃሴ በማድረግ ይታወቃል።
እዚህ ጋር ላቋርጠዎትና እዚህ ጋር የዲሲ ግብረ ኃይል እንደሚታወቀው፣ እንደምናውቀው ሁላችንም ገና የትጥቅ ትግሉ ሳይጀምር ጀምሮ ነበረ በወለጋ፣ በመተከል፣ በሌሎች አካባቢዎች የሚደረገውን እንግዲህ አገዛዙ የሚፈጽመውን የጭፍጨፋ፣ የአማሮች ጭፍጨፋ በመቃወም ሰላማዊ ሰልፎች የሚያደርግ፣ የተለያዩ እንቅስቃሴዎችን በማድረግ የዲሲ ግብረ ኃይል ይታወቃል። እና በዚህ ሰላማዊ ሰልፍና በዚህ የሰላማዊ የትግል እንቅስቃሴ ውስጥ እንግዲህ በርካታ አመታት ተቆጥረዋል ማለት ይቻላል። በዲሲ ግብረ ኃይል በኩል እኛም ስንከታተለው ስለነበረ ቀደም ብለን እንደው በአጠቃላይ የዲሲ ግብረ ኃይል የትግል እንቅስቃሴ ምን አሳካ ማለት እንችላለን? በዚህ እንቅስቃሴ ውስጥ ምን አሳክቷል ብለን ማለት እንችላለን?
የዲሲ ግብረ ኃይል በጣም ትልቅ ስኬት አድርጓል። ለምሳሌ በዋሽንግተን የፖለቲካ dynamic history ስንመለከት ካለፈው 50 ዓመት ወደዚህ ለመጀመሪያ ጊዜ የሪፐብሊካን congressman ኦችን በማምጣት የአማራ genocide አማራ ላይ እየተፈጸመ ነው ብለው ዋይት ሀውስ ፊት ለፊት ኮንግረሶች ከኛ ጋር ቆመው እንዲናገሩ አድርገናል። ይሄ breakthrough የመጀመሪያው የዲፕሎማሲ ስራ ዲሲ ግብረ ኃይል የሰራው ነው። ምክንያቱም እንደ ዲሲ ግብረ ኃይል አባልነቴ State Department በመሄድ State Department meeting set up በማድረግ ሁለት አባቶችን፣ አንድ Muslim guy፣ ሁለት ዶክተሮችን ይዤ፣ ከዛ በኋላም በቅርቡ በነ ኤርሚያስ ሺበሺ በኩል የተደረገው ኤምባሲ ላይ ሰልፍ፣ በዛ ምክንያት የእኛ የዲሲ ግብረ ኃይል ልጆች ታስረውብን ነበር። በጠበቃ በፍርድ ቤት አሸንፈው ወጥተናል። ይሄ አንዱ ስኬት ሲሆን በሌላ መልኩ የ State Department ወረቀት ለመቀበል የሚጠየፉንን ገብተን እንድናነጋግር በተፈቀደልን መሰረት ልዑክ ይዤ ሁለት ቄስ፣ አንድ Muslim guy and ሌሎች ዶክተሮችን ይዤ delegate በማድረግ በመግባት 60 የአገዛዙ የአብይ አህመድ ጨቋኝ ጨፍጫፊ የኦሮማ ሰራዊት በአማራ ሕዝብ ላይ ላደረገው ጭፍጨፋ የሚያሳይ ወስጄ እንዳውም ሲታረድ ቆዳው ሲገፈፍ ያለውን የአማራ ወገኔ ብሶት በማሳየት የ State Department ሰዎችን ሀሊማኪን አምበር የምትባል ሎጂስቲክ የተመደበችልን እነሱ ባሉበት አስጥቅሻቸው ነግሬያቸው ነው የመጣሁት። ስለዚህ ከዛ በኋላ እንደገና የሪፐብሊካን ፓርቲ አባል እንደመሆኔ መጠን የአንድ ምርጫ ማስመራጭ ጣቢያ ኃላፊ ነበርኩኝ። በዚህ መሰረት Congressman ጄሪ ቶረስ የሚባልና የሞንጎመሪ County የ land congressman ለመጀመሪያ ጊዜ በዋይት ሀውስ ሰልፍ pro አማራ ሆኖ በመሰለፍ የአማራ genocide መፈጸሙን acknowledge እንዲያደርግ የባይደን መንግስት በእነሱ አፍ አስነግረናል። ሁላችንም ዲሲ ግብረ ኃይል የሚያኮራ ድርጅት ነው። ማንም ያንን breakthrough ያደረገ የለም። ወረቀት እንኳን የማይቀበሉ የነበሩ አሁን እጃችን ገብቷል። ዲፕሎማሲ ስራውን ሁሉ እየሰራ ነው ያለው የዲሲ ግብረ ኃይል። ይህ ጠንካራ ድርጅት ትግሉን እየቀጠለ ነው ያለው።
ከ November ወደዚህ አንድም በ weather በሌላም መልኩ ደግሞ በተለያዩ ስራ ብዛቶች ሰልፍን በትልቁ ባናካሄድም ያካሄድናቸው ሰልፎች አሉ። November 15 አካሄደናል። አረብ ኤሚሬት ኤምባሲ ይሄን አስቸግረናል። ተርኪ ኤምባሲ ይሄን አስቸግረናል። የመሳሰሉት ሰናይ ድርጅቶች ጋር ሁሉ ተሰልፈናል። ይሄ እንግዲህ የሚያሳየው በዚህ 2 ወር ውስጥ ያደረገውን ነገር ነው። አሁን ህዝባዊ አደረጃጀቱም ስለበረታ፣ የህዝባዊ አደረጃጀት ኮሚቴም ጠንክሮ ስለወጣ እኛም ጠንካራ ሆነናል። ትግላችን ይቀጥላል። አሁን ሰኞ ተርኪ ኤምባሲ ሄደን Turkish ለአንድ century የዘለቀ ኤምባሲ የከፈተች ኢትዮጵያ ናት በቱርክ ላይ። ቱርክ በተለያየ ወቅት እኛ ለመውረር መጥታ አፈር ድሜ አስግጦ የመለሳት የአማራ ህዝብ ነው። አሁን ቂም በቀል መወጣት በሚመስል መልኩ ድሮንና የመሳሰሉ ነገሮችን እያካሄደችብን ነው ያለችው። ስለዚህ ይህንን ለመቃወም የወደፊት የጋራ ጥቅምና mutual interest ኣችን ለእሷም እንደ መንግስት እንደ ሀገር፣ ለእኛም እንደ ሀገር እንደ መንግስት አብረን መተባበር ስላለብን ይሄ ሀዲና ያለቀለት የአብይ አህመድ ጨቋኝ ጨፍጫፊ መንግስት ለሚያደርገው የድሮን ድብደባ ተጠያቂ ናት ለማለት ነው የምንሄደው ሰኞ። በዚህ ላይ አቋሟን አስተካክላ drone supply ማድረጓን እንድታውቅ ማድረግ የዲሲ ግብረ ኃይል ይሄዳል። ይህን ሁሉ ነገር የሰራው የዲሲ ግብረ ኃይል በጣም ጠንካራ ድርጅት ነው። በውጭም በውስጥም ልንደገፍ ይገባናል።
ጥሩ። እንደው በአጠቃላይ አሁን ያለው የዳያስፖራው እንቅስቃሴ እንደው ምን ይመስላል? በተለይ አንድነቱ ጋር ተያይዞ አሁን እርስዎ ስለ ዲሲ ግብረ ኃይል ነው ማብራሪያ የሰጡት። ግን በአጠቃላይ አሁን ያለው በውጭ ሀገር ያለው አማራውም እና የአማራን ትግል ደጋፊው በአጠቃላይ ዲያስፖራው ያለው እንቅስቃሴ ከአንድነቱ ጋርም ተያይዞ ምን ይመስላል? እንደው አሁን ያለበት ሁኔታ በፊት ገና የትጥቅ ትግሉ ሲጀመር ከጀመረው እንቅስቃሴ አንጻር አሁን የምናየው ነገር የተቀዛቀዘበት ሁኔታ አለ። በእርስዎ አይን ምን ይመስላል አሁን ያለበት የዲያስፖራው እንቅስቃሴ በአጠቃላይ ትግሉን? እንግዲህ ሁላችንም እንደምናውቀው የዲያስፖራው ድጋፍ ምድር ላለው ፋኖ የጀርባ አጥንት ሆኖ አበርክቶቱ በጣም በርካታ ነው እና አሁን ያለው እንቅስቃሴ ምን ይመስላል በአጠቃላይ?
በእውነቱ ጋዜጠኛ ሰናይት ለጥያቄሽ አመሰግናለሁ። ግን አንቺ እንዳሰብሽው እንዳቀረብሽው አይደለም። ትግሉ አልተቀዛቀዘም። እንዳውም ታላቁ እስክንድር ነጋ መሪያችን፣ ለእኔ የአማራ ሕዝብ መሪ፣ የኢትዮጵያ ሕዝብ የወደፊት መሪ ታላቁ እስክንድር በውጭ ያሉ የ EU፣ የ OAU፣ ኢጋድ፣ British and Americans እስክንድርን ወደ ላይ ከፍ አድርገው ሊፍት አድርገው እሱን እያነጋገሩት ነው ያሉት። ይሄ ከሜዳ ካለውና ከውጭና ከውስጥ ካለው ቅንብር አንድ እመርታ ነው። አንድ እመርታ ነው። ምክንያቱም የተለያዩ እዞችን አካቶ የያዘ ጠንካራ ተዋጊ የአማራ ህልውና ተከላካይ ድርጅት ህዝባዊ አደረጃጀቱ ነው። እንደ ግለሰብ እንደ አንድ ፋኖ መነግር የታዘብኩትን observe ያደረኩትን በመረጃና በማስረጃ እንጂ ዝም ብዬ በፕሮፓጋንዳ አይደለም። ይህ ድርጅት ጠንክሯል። ሌሎች ኃይሎችም ወደኛ እየመጡ ነው። በቅርቡ አንድነትን እናበስራለን። ትግሉ በከፍተኛ ደረጃ እየሄደ ነው። ለምሳሌ ወሎና ሸዋ የአብይ አህመድን የብአዴን ካድሬዎች ተነቅለው ወጥተዋል፣ የሉም። አሁን 20 ኪሎ ሜትር ከደሴና ኮምቦልቻ ላይ ፋኖን እየተጋፈጠና እየተዋደቀ ነው ያለው ወሎ። ሸዋ ሞጆና ደብረ ዘይት ከፍተኛ የሆነ ትግል እንዳደረጉ እናውቃለን። ኦነግ ሱሉልታ የሚባል ቦታ ገብቶ ጠራርጎ አውጥቷል የራሱን ተልእኮ። እንግዲህ እኛ ከእሱ ጋር እንሰራለን ማለት አለ። እንዳው observe እንዳደረግኩት ያለው መንግስት እያለቀለት ነው፣ እያለቀለት ነው፣ እየሄደ ነው ያለው። ስለዚህ I hope ከፈጣሪ ጋር በቅርቡ ይህን ስርዓት እንደረሳለን ብዬ ነው የምመለከተው። እዚህ ያለው ህብረተሰብ በአንድ ወቅት I think በተጠራ የኤክስ ገጽ ስብሰባ ላይ፣ በዙም በተደረጉ ስብሰባዎች ላይ ከመላው ዓለም ያለ የህዝባዊ አደረጃጀቱ ደጋፊና የአማራ ደጋፊዎች፣ ለአማራ ህልውና የሚታገሉ፣ በጎጥ የማያምኑ ጥልቅልቅ ብለው ነው የወጡት። ከፍተኛ የሆነ ደስታ ነው ያላቸው። ከፍተኛ የሆነ እርካታ ነው ያገኙት። ትግሉ እንዳውም ተቃጥሏል። ትግሉ እየገፋ ነው።
በእርግጥ ድል እስከሚመጣ ድረስ መቀጠል አለብን። ወሳኝ ወቅቶች ሲመጡ ነገሮች ሊጨልሙ ይችላሉ፣ ግን ይነጋል። ስለዚህ በውጭ በኩል ያለው እኔ እውነቴን ነው የምልሽ ከማንኛውም ድርጅት በላቀ መልኩ የአማራ ሕዝብ ድርጅቶች አንድ ሆነዋል፣ ተዋህደናል። በእርግጥ ጠላት አለ እኮ 40,000 ሰራዊት ልኮብን በእያንዳንዳችን ቤት በእያንዳንዳችን ስራ ቦታ እንደ እያንዳንዱን ታጋይ እነ ህይወትን እነ ኤርሚያስን ብታነጋግራቸው ብትጠይቂያቸው ይነግሩሻል። ከፍተኛ መስዋዕትነት እየተከፈለ ነው ያለው። ከፍተኛ የሆነ የሀሳብ ልዩነቶችን እያስተናገድን ያለ ነው። ነገር ግን ትግሉ በዚህ መካከል ጎልብቷል፣ በቃ አድጎ ወጥቷል። አሁን እኮ እኛ already እንዳሸነፍን ነው እኔ የሚሰማኝ። ለምን ዓለም አቀፍ recognition ማግኘት በ1991 ለንደን ላይ ኮሆን እንዳሰባሰባቸው I hope አዲሱ ፕሬዚዳንት ትራምፕ አምባገነንና ጦረኞችን ስለማይደግፍ I think በቅርቡ ብዙ ለውጦች ይመጣሉ ብለን እንጠብቃለን። ለዛም ምልክቱ እዛው መሪያችን ታላቁ እስክንድር ነጋ ባለበት ቦታ ሄደው እንግዲህ ያው የት እንደተሰበሰቡ መናገር ካስፈለገም ወሎ ላይ የተሰበሰቡት ግን አስፈላጊውን ነገር ውይይት አድርገው ሁለት ሶስት ውይይቶች ተደርገዋል። I think በ final ላይ አሁን ትግላችንም የአማራ ህልውና ትግል እየተጠናቀ ሲሄድ ወደ ሽግግር መሄዳችን የማይቀር ነው። ወደ ሽግግር ስንሄድ ደግሞ ሁሉንም ብሔረሰቦች ያቀፈ ትግል አድርገን በግንባር ቀደምትነት በመሪነት ደረጃ ሁሉንም በእኩልነት በማየት ትግሉን ወደ አንድ አቅጣጫ በማምጣት ሽግግር መንግስት የምናቋቁምበት እድል ይኖራል ብዬ predict አደርጋለሁ። As a politician አንቺ ራዕይ የሌለው መተንበይ የማይችል politician አለ። ምክንያቱም ካለው ነባራዊ ሁኔታ ተጨባጭ ነገሮችን በማቀራረብ እንደ ቼዝ ወይም ደግሞ calculation በመስራት የ political calculation ም ስላለው በዚህ ደረጃ ድል ቅርብ ነው ብዬ ነው የማምነው። መለያየት፣ በሀሳብ መጋጨት፣ አንዱ አንዱ መግፋት ይሄ ያለ ነው። ወደፊትም ገና መንግስት ስንሆንም ይቀጥላል። ስለዚህ ሀገረ መንግስቱን ታላቁ እስክንድር ተረክቦ ህዝባዊ አደረጃጀት ተረክቦ ሁሉንም በአጠቃላይ በዚህ ትግል ላይ መስዋዕት የሚከፍሉ ኃይሎችን በማግባባት በማነጋገር ሀገረ መንግስት እንደምንረከብ አልጠራጠርም።
ስለዚህ የዓለም አቀፍ የአማራ ፋኖ ህዝባዊ ድርጅት ወይም ደግሞ የአማራ ፋኖ ዓለም አቀፍ እውቅና ማግኘቱ እንዲያው በዲያስፖራው በኩል ያለውን እንቅስቃሴ እንደገና እንዲነቃቃና ከፍተኛ እንቅስቃሴ እንዲያደርግ አድርጎታል የሚል መልስ ነው እንግዲህ እየሰጡኝ ያለው።
ትክክል።
መልካም። እንዲያው በአጠቃላይ እንግዲህ የመጨረሻ ይሆናል። በአጠቃላይ ውጭ ያለው የዲያስፖራው እንቅስቃሴ እንግዲህ በከፍተኛ ሁኔታ መነቃቃት የታየበት ሁኔታ እንዳለ ጠቅሰውልኛል። ከዚህ በፊትም ሁላችንም እንደምናምንበት እንግዲህ የዲያስፖራው እንቅስቃሴ ምድር ካለው የፋኖ ኃይል ጋር በተቀናጀ መልኩ በርካታ ስራዎችን ሲሰራ ቆይቷል። ያው አንዳንድ ችግሮች ይታያሉ፣ በውስጥም በውጭም ያሉ ናቸው። እንግዲህ ከአንድነቱ ጋር ተያይዞ አንድነት ባለመኖሩ የትግሉ በተለይም ደግሞ በዲያስፖራ በኩል ያለው እንቅስቃሴ ተቀዛቅዟል። በመቀዛቀዙ የሚታይበት ሁኔታ ነበረ። ነገር ግን እርስዎ እንደዛ አይደለም። እንደውም አሁን የአማራ ፋኖ ህዝባዊ ድርጅት ዓለም አቀፍ እውቅና ካገኘ ጊዜ ጀምሮ ከፍተኛ መነቃቃት የታየበት ሁኔታ አለ ብለውኛል። እና እንደው አጠቃላይ መሬት ላይ ካለው የፋኖ አመራርና የዲያስፖራው እንቅስቃሴስ እንዴት ነው? እንዴት ያዩታል? እንዴት ነው ያላቸው ጥምረት ምን ይመስላል?
በነገራችን ላይ አደረጃጀቱ ቀን ቀን ታች ያለው ኃይል ጋር ግንኙነት አለው። ሁሉን ነገር እያንዳንዱ ውሳኔ የምንወስናቸው የምናደርጋቸው I think ተመካክረን ተናበን ነው የምንሰራው። እኔ ይሄ ነው ብዬ በድርጅቱ ስም ቅድም እንዳልኩት መግለጫ መስጠት ስለማልችል እንደ አንድ ፋኖ እንደ አንድ ግለሰብ ግን የማየው የማነበው የቲክቶክ ላይ ያሉ ቤቶች በተለያየ መልኩ የተደራጁ የፋኖ ድርጅቶችና ኃይሎች በከፍተኛ ደረጃ ተነቃቅተዋል። ከፍተኛ የሆነ ፉክክር ነው ያለው። ያ ደግሞ ለእድገት አመች ነው። ሁልጊዜም እኮ ስራ ከተሰራ ወይ ድጋፍ ወይ ተቃውሞ ይመጣል፣ ወይም ሁለቱም ይመጣል። ስለዚህ ዝም ካል dormant ከሆን ግን ምንም ነገር አይመጣም። ስለዚህ በድርጅቱ ላይ የሚሰነዘሩ ሂሶች ካሉ፣ በድርጅቱ ላይ የሚሰነዘሩ ድጋፍ ካሉ ይሄ የድርጅቱን መንቀሳቀስና መስራት ነው። ታላቁ እስክንድር በተለያዩ even የቲክቶክ ቦታዎች ሁሉ እየወረደ እየሰጠ ነው ያለው። በቃ ሰውየው he's amazing፣ እውነቴን ነው የምልሽ። እና እታች ያሉትም እዚህ ያሉትም በቃ ምልሽ እኔ በራሴ ህይወት እዚህ 35 ዓመት በአማራ ትግል ውስጥ ስሰቃይ የነበርኩ ሰውዬ፣ homesick ይዞኝ የነበር ሰውዬ አሁን I'm so happy I saw this። በሜዳም ላይ ትግሉ ቀጥሏል፣ ውጊያው ይቀጥላል። አዎ ጠላትም የመጨረሻ ጥይቱን መተኮሱ አይቀርም። አንድነትም እየመጣ ነው ያለው። ዛሬ ከሰማቸው አንዳንድ ነገሮች ወደ ህዝብ አደረጃጀቱ እየመጡ ነው ያሉት የወጡ ሰዎች። ስለዚህ በእውነቱ ለመናገር too early ነው። Credible የሆነ information መገኘት አለበት። ግን atmosphere ኡ ደመናው ወደ አንድነት የመምጣት ነው የሚያሳየው። ለዚህ ሁሉ ጥረት ደግሞ እኔ በእውነት ነው የምልሽ ዲሲ ግብረ ኃይልን ህዝብ እንዲተባበረው ሰልፍ ሊወጣ ጥሪ እንድታደርግልኝ አሳስባለሁ። ምክንያቱም በርከት ብለን በወጣን ቁጥር ጠላት አንጀቱ ይቃጠላል፣ እኛ successful እንሆናለን። ስለዚህ ዲሲ ግብረ ኃይል በረዶ አይል ብርድ አይል ሰው በዛ አነሰ አይል ይሰለፋል፣ ይወጣል፣ ይታገላል። እንዴ የታሰርኩን ኤፍሬም፣ ኤርሚያስ፣ ሽመልስ፣ ህይወት የመሳሰሉት የታሰሩለት እኮ ትግል ነው። መስዋዕት የከፈሉለት ትግል ነው። ኤምባሲ ጋር በመሄድ አሁንም እቅዳችን ብዙ ነው። ገና ብዙ እንሰራለን እና ዲሲ ግብረ ኃይል የሚያክል ትልቅ ፖለቲካ formidable የሆነ force ዋሽንግተን ውስጥ የለም። እነግርሻለሁ ሰናይ፣ እኔ እዚህ አርጅቻለሁ፣ እዚህ ኖሬያለሁ ከልጅነት ጀምሬ እስከ እውቀት ድረስ። ይህን የመሰለ ደከመኝ ሰለቸኝ ብሎ ተስፋ የማይቆርጥ ጠንካራ ድርጅት ዲሲ ግብረ ኃይል ነው። ስለዚህ በአንቺ ሚዲያ በኩል we urge እዚህ አካባቢ ያሉ ሰዎችን፣ ዋሽንግተን አካባቢ ያሉ አማራዎች ይውጡ፣ ይሰለፉ። ይህ አማራን ደጋፊዎች ኢትዮጵያውያኖች ይውጡና ሰልፉን ይቀላቀሉ። ቱርክን ማስጨነቅ አለብን። አረብ ኤሚሬት ደግሞ በሚቀጥለው ሳምንት እንሄዳለን፣ እናስጨንቃለን። ስለዚህ World Bank የለ ምን የለ በየቦታው እየገባን፣ በነገራችን ላይ እነዚህ ልጆች ሰርቶ መለወጥ የሚችሉበት አገር ላይ እያሉ ገንዘባቸውን ከኪሳቸው እያዋጡ ዲሲ ግብረ ኃይል እያወጣን ነው ሁላችንም እና እየሰራን ያለነው ለዚህ ድርጅት ትግል ነው። የግል ስራ ካልሰራን ወይም ተቀጥረንም ካልሰራን ገንዘብ ካላገኘን ኑሮ ለእኛም እንደሚከብድም ማሰብ አለባቸው። ይህን ሁሉ ነገር into consideration መወሰድ አለበት። Transparent የሆነ ትግል እያካሄድን ያለ ነው። ከአመት አመት ከፋሽስታዊ አገዛዝ ወደ ሌላ ጭራቅ አገዛዝ መጥተን ሁሉ እዚህ ነው ያለ ነው። እኔ አሁን ለዲያስፖራው መልእክት እንድታስተላልፍ የምፈልገው ኢላማቸውና አትኩሮታቸው ቀጥታ አብይ አህመድ ላይ መሆን አለበት። የጎንዮሽ ትግል ከ እንዲህ አልማም የመንደር ወሬ አቁመው አብይ አህመድ ላይ የአብይ አህመድ ሰራዊት ሳይበር ሰራዊት ተሰግስጎ እዚህ ገንዘብ እየተከፈለው በጣም ትግላችን የሚታገለን እሱ ነው። ጊዜያችን የሚወስድብን እሱ ነው። ስለዚህ እባክሽ አንቺም ባለሽ ሚዲያ ቅስቀሳ አድርጉ። ይሄው ነው የምልሽ እህቴ።
እሺ፣ በጣም አመሰግናለሁ። እንደው በአጠቃላይ መስጠት የሚፈልጉት ለአድማጭ ተመልካቾቻችን ሜዳ ላይ ላለው ለፋኖ ኃይልም እንዲሁም ደግሞ በውጭ ባለው ዲያስፖራ ሰልፍ እንዲወጣ ማሳሰብ ከፈለጉ በአጠቃላይ በመጨረሻ ማለት የሚፈልጉት ነገር ካለ እድሉን ልስጠው።
ለተሰጠኝ ዕድል በጣም አመሰግናለሁ። ጋዜጠኛ ሰናይት፣ ያረግሽውን ጥረትና የምታረጊውን ትግል እኔ ከልብ ነው የምደግፈው። እግዚአብሔር ውለታሽን ይክፈልሽ። ሁላችንም ለገንዘብ አይደለም ለህልውና ነው የምንታገለው። እኔ የምጠይቀው ዛሬ ዋሽንግተን ዲሲ አካባቢ፣ ቨርጂኒያ፣ ሜሪላንድ፣ ዲሲ ያለ አማራ ነቅለህ ውጣ እባክህ፣ ይህን ስርዓት እንገርስስ፣ እንገፍትረው፣ ጫፍ ላይ ያለ መንግስት ነው። ዲሲ ግብረ ኃይል የጠራውን ሰልፍ ተቀላቀሉ። የግድኛ ዲሲ ግብረ ኃይል አባል ሁኑም አትሁኑም፣ እኛም እንደናንተው በቁር በብርድ በፀሐይ ምናምን እንታገለው ለአማራ ህልውና ነው። እኔ መሐመድ አምስት ማገኙ የለኝም። እንዳውም ሀገሬም ወደፊት ነጻ ትውጣ ህዝቤን ይዳን እንጂ እኔ እዛም ባልሄድ ችግር የለብኝም። እዚህ ጥሩ አገር ላይ ያለው ሰርቼ መኖር እችላለሁ። Family ቤተሰብ ነው ያለው። ነገር ግን እንደ አንድ አማራ በአማራ ላይ የሚደርሰውን ጭፍጨፋና ግፍ ቁጭ ብዬ አልመለከትም ብዬ ነው ሁሉን ነገር ትቼ የምታገለው። ስለዚህ እባካችሁ አማራዎች፣ የአማራ ወዳጆች፣ ማንኛውም ማህበረሰብ እባካችሁ ይሄ የግለሰብ ego ትተን እንሰለፍ፣ እንውጣ። ጠላታችን አንድ ነው። አብይ አህመድ የሚባል ጭራቅ ነው። አብይ አህመድ ቆርጥሞ ህዝባችንን እንዳይጨርሰው መታገል አለብን። አንድ ሜዳ ላሉ ሰዎች የማስተላልፈው ውጭ ያለው ኃይል ከእናንተ ጎን ነው። እናንተም እየሞታችሁ ነው። ከኛ በላይ ህይወት መስዋዕት እየከፈላችሁ ነው። እናንተ አንድ እስከሆናችሁ ድረስ እዚህ ያለው አንድነት ይጠነክራል። ምንም ችግር የለውም። ከጎናችሁ ነን፣ እንታገላለን። ሁሉ ነገር እናውቃለን፣ እንሰማለን፣ communicate እናደርጋለን። ግን በሚያስፈልጋችሁ ነገር በአቅማችሁ ሁሉ እንደርሳለን። እናንተም በርቱ፣ እኛም እንበረታለን ብዬ ነው የማሳስበው። ሌላው በመላው ዓለም ያለ የአማራ ማህበረሰብ ዓለም አቀፍ ሰልፍ ማድረግ መቻል አለበት። Relentlessly ጠዋት ማታ፣ ጠዋት ማታ፣ ጠዋት ማታ የእነኚህ የአብይ አህመድ ደጋፊ የሆኑ መንግስታትና ተቋሞች ላይ ሰልፍ መውጣት አለብን። እንደ ሲኤንኤን፣ እንደ ቢቢሲ የመሳሰሉትን ሚዲያዎች እኛን መዘገብ አለባቸው፣ መውጣት አለባቸው። ይህንን በተለያየ ሀገር ያላችሁ፣ ለምሳሌ ጄኔቫ ትልቅ የ diplomatic ዓለም አቀፍ center ናት። ከዛ በመቀጠል አዲስ አበባ ነው እና ኒውዮርክ ነው። ስለዚህ እያንዳንዳችን በዚህ ትግል ላይ እንድንበረታ አሳስባለሁ። አመሰግናለሁ እህቴ።
እጅግ አድርጌ አመሰግናለሁ አቶ መሐመድ ሊበን፣ በጣም ነው የማመሰግነው። መልካም ጊዜ ይሁንልዎት። የተወደዳችሁና የተከበራችሁ የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ ከአቶ መሐመድ ሊበን ጋር የነበረን ቆይታ ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስክንገናኝ ድረስ ቸር እንሰንብት።